ኢየሱስ ክርስቶስ ፈጣሪ እንደሆነ ከቁርአን በሰፊ ስንማር ቆይተናል። በተለያዩ ኦዲዮዎች ሰፋ ባለ መልኩ ኢየሱስ ክርስቶስ ፍጹም እግዚአብሔር መሆኑን ከቁርአን በሰፊው አይተነዋል። አሁን እኛ ክርስቲያኖች ኢየሱስ ክርስቶስ the Almighty God፣ ኢየሱስ ክርስቶስ ፍጹም አምላክ ብለን እንደምናምነው፣ ሙስሊም ወገኖቻችን ደግሞ ያንን ትምህርት በመጽሐፎቻቸው በቁርአን እና በሐዲስ ተቀምጠው ያሉ፣ ግን እነሱ ማስተዋል አይችሉም። ማስተዋል የማይችሉበት ምክንያት ምንድን ነው? ቁርአን በጣም የተምታታ ነገር ነው። ብዙ ጊዜ ደጋግሜ ይህን ነገር እናገራለሁ። እንዴት ነው? ቁርአን ምንም አመኔታ የለውም። ቁርአን አንብቤ፣ የእስልምና ትምህርት አንብቤ ሐቅን አገኛለሁ ብትል ከቶ ፍጹም ሐቅ አትገኝም። ሐቅ አያሳይም ቁርአን። ለምንድን ነው? ፕሮፌሽናል ያልሆነ ሰው፣ ምንም የሃይማኖት እውቀት ያልነበረው ሰው ስለጻፈው በጣም የተምታታ ጉዳዮች ነው። እና ይሄ ኢየሱስ ክርስቶስ ፈጣሪ እንደሆነ በቁርአን በሰፊ ቦታ ነው የተቀመጠው። አንዳንዶቹ አይተናል። ዛሬ ምናልባት የመጨረሻ ልትሆን ትችላለች። ዛሬም ይዤ የምቀርበው ትምህርት አለ፣ ኢየሱስ ክርስቶስ ፈጣሪ እንደሆነ ከቁርአን ማለት ነው። እና እንዴት ነው ይሄ አሁን በቁርአን ኢየሱስ ክርስቶስ የተቀመጠበት ቦታዎች፣ ያንን አብዛኛውን ጊዜ ያንን ቁርአን የሚጽፍ የነበረ ሰው ስለ ኢየሱስ ክርስቶስ የሚሰማው እና እሱ ራሱ ያነብ ነበር። መሐመድ እንደሚያነብ እርግጠኛ ሆነን ከሐዲሶች ፕሩፍ ያላቸው፣ 100% ማረጋገጫ ያላቸውን ሐዲሶች አሉ መሐመድ ይጽፍ እንደነበር። ይሄ ራሱ ኮንትራዲክሽን ነው። ቁርአን ነው ለመሐመድ አያነብም አይጽፍም የሚለው እንጂ ሐዲሶቹ መሐመድ እንደሚጽፍ ራሱ የጻፋቸውን ደብዳቤዎች ሲልክ ብዙ እንትኖች አሉ፣ ማረጋገጫዎች አሉ። ይህም አንድ ጊዜ እንመጣበታለን። ራሱ የቻለ እንትን ነው፣ ራሱ የቻለ ትምህርት ነው። ምክንያቱም ሐዲሱና ቁርአኑ ሲጋጭ ነው እዛ የምታገኘው። ብዙ ሐዲሶች በማስረጃ አምጥተን ቁርአኑ ደግሞ ምን እንደሚል ማለት ነው። ይሄ ራሱ ትልቅ ኮንትራዲክሽን ነው። እሱ አይደለም የአሁኑ እንትናችን። ግን ይሄ ለኢየሱስ ክርስቶስ የተሰጠው ማዕረግ፣ በቁርአንና በሐዲስ የተሰጠ ለኢየሱስ ክርስቶስ ማዕረግ እንዴት ነው? መሐመድ ከሚያነባቸውና ወይም ደግሞ ሌሎች የሃይማኖት እውቀት የነበረባቸውን የእሱ አማካሪዎች፣ የእሱ ጸሐፊዎች ከነገሩት ተነስቶ ባለማወቅ የጻፈው ጽሕፈት አሁን እዚህ ላይ ተቀምጠው እናገኛቸዋለን ማለት ነው። አሁን መጀመሪያ ምን እናደርጋለን? ባለፈው እንደማደርገው ማለት ነው። አሁን ለምሳሌ አላህ በቁርአኑ በሱራ 27:65 እዚህ አስቀምጥላችኋለሁ ምን አይነት ፓወር እንዳለው ወይም ምን አይነት ስልጣን እንዳለው አላህ ማለት ነው። አሁን እዚህ የለጠፍኩት ነው። በሱራ 27 ቁጥር 65 ላይ በሰማያትና በምድር ያለው ሁሉ ሩቅ ምስጢር አያውቅም፣ ግን አላህ ያውቀዋል፣ መቼ እንደሚቀሰቅሱም አያውቅም በላቸው። ይህ አሁን በሱራ 27:65 ላይ ምን እናገኛለን? አላህ ምንድነው? ሁሉም አዋቂ ነው። አላህ ሁሉ አዋቂ ነው። በሱራ 6:59 ደግሞ እዚህ ፖስት እያደረኩላችሁ ነው። የሩቅ ነገርም መክፈቻዎች እርሱ ዘንድ ናቸው፣ አላህ ዘንድ ማለት ነው። ከእርሱ በቀር ማንም አያውቃቸውም። ሁሉም አዋቂ ማን ነው? አላህ ነው። በየብስና በባህር ያለውንም ሁሉ ያውቃል። ከቅጠልም አንዲትም አትረግፍም የሚያውቃት ቢሆን እንጂ። ከቅንጣትም በመሬት የጨለማዎች ውስጥ የለም፣ ከእርጥብም ከደረቅም አንድም የለም፣ ግልጽ በሆነው መጽሐፍ ውስጥ የተመዘገበ ቢሆን እንጂ። አሁን ከዚህ ምንድን ነው የምንማረው? አላህ ምንድን ነው? ሁሉም አዋቂ እንደሆነ ነው የተማርነው። አላህ ሁሉ ነገር ያውቃል፣ ሁሉ ነገር ያያል። ከአላህ የሚደበቅ ነገር የለም። የመጪውም ሳይቀር አላህ ያውቃል። ኦኬ፣ ጥሩ። እንዲያውም ይሄ በዚህ ሁለቱ ሱራዎች ላይ አላህ ከ99 ስሞቹ አንደኛው አልባሲር ይለዋል፣ አንደኛው ደግሞ አሳሚ ይለዋል። ይህንን ምን ማለት ነው? በቃ ሁሉም አዋቂ፣ ሁሉ የሚያያይ፣ ሁሉ የሚሰማ፣ ሁሉ አዋቂ፣ ከአላህ የሚደበቅ የለም። ይሄ ራሱ የአላህ ስሞች በግልጽ ይነግሩናል። ከአላህ የሚደበቅ ምንም ነገር የለም። አላህ ሁሉ ነገር እንደሚያይ ነው እዚህ ላይ የምንማረው ያለና። አላህ የትም ሆኖ ያያል፣ የትም ሆኖ ይሰማል፣ የቱን ሆኖ ሁሉም ነገር አዋቂ ነው። እንደዛ ነው ያየነው። ከርዕሶቹም ከ99 አስማት የአላህም አልሳሚ፣ አልባሲር የሚሉ እነሄ የአላህ የመጪውንና ያለውን ነገር አዋቂ እንደሆነ ነው የሚያሳየው። አሁን የሚገርመው ነገር ደግሞ ኢየሱስ ክርስቶስ ደግሞ በቁርአን፣ በራሱ በቁርአን ደግሞ ሁሉን ነገር አዋቂ አድርጎ ደግሞ ቁርአን ለኢየሱስ ክርስቶስ አስቀምጦታል። ልክ እንደ አላህ ፓወር እንዳለው አድርጎ ለኢየሱስ ክርስቶስ በቁርአኑ አስቀምጦታል። እዚህ ፖስት አድርገዋለሁ፣ በሁለቱም እናነበዋለን። በመጀመሪያው የአማርኛው እዚህ ፖስት ላድርገውና ወደ እስራኤል ልጆች መልእክተኛ ያደርገዋል። ይህ ሱራ በሱረት ኢምራን ቁጥር 49 ነው እዚህ ፖስት ማድረገው ያለው። ወደ እስራኤልም ልጆች መልእክተኛ ያደርገዋል ይላልም። እኔ ከጌታዬ ዘንድ በታምር መጣኋችሁ። እኔ ለእናንተ ከጭቃ አንድ ወፍ ቅርጽ እፈጥራለሁ፣ በእርሱም እተነፍስበታለሁ። በአላህም ፍቃድ ወፍ ይሆናል። በአላህም ፍቃድ ዕውር ሆኖ የተወለደን ለምጸኛንም አድናለሁ፣ ሙታንም አስነሳለሁ። የምትበሉትና በቤታችሁ የምታደሉበትንም ሁሉ እነግራችኋለሁ። የምታምኑ እንደሆናችሁ ለእናንተ በዚህ ውስጥ በእርግጥ ታምር አለበት። አሁን ይሄ አሁን የምናገርባት ያለችው አንቀጽ የት ላይ ነው ያለችው? የምትበሉትንና በቤታችሁ የምታደሉበትንም ሁሉ እነግራችኋለሁ። በቁርአን ውስጥ ያለ ዒሳ ምንድነው? ሁሉ ነገር ያውቅ ነበር። ሁሉን ነገር አዋቂ ነው። በእሱ በህይወት በነበረበት ጊዜ ሰዎች በቤታቸው ምን እንደሚበሉ፣ ሰዎች በቤታቸው ምን እንደሚናገሩ፣ ምን ስቶር እንደሚያደርጉ ሁሉ ነገር ያውቅ ነበር። ሁሉ አዋቂ ነው። ልክ እንደ አላህ ማለት ነው። የእንግሊዝኛውም ተመሳሳይ ነው። ብዙ አስፈላጊ አይደለም፣ ግን ያችን ብቸኛዋን አንቀጽ እሷን ብቻ አውጥቼ እንትን ባድርገው እንዳይረዝምብን፣ ምንም እንትን የለውም፣ ምንም ብዙ እንትን የለውም። ብዙ ተመሳሳይ ነው፣ በጣም ተመሳሳይ ነው። ግን ያቺ እንትኗ እሷን በእንግሊዝኛ እዚህ ፖስት ባረጋት ይመረጣል። ምንም እንትን የለውም፣ አንድ ነው እንትኑ፣ አንድ ነው እንትኑ። ምክንያቱም በእንግሊዝኛ ምንድን ነው ያላት? ያቺ የምትበሉትን እና በቤታችሁ የምታደሉበትንም ሁሉ እነግራችኋለሁ፣ የምታምኑ እንደሆናችሁ ለእናንተ በዚህ ውስጥ በእርግጥ ታምር አለበት። እሷ በእንግሊዝኛ እንዴት ነው የተረጎሟት? And I inform you of what you eat። እሱ ቤታቸው ውስጥ የለም፣ ግን እነሱ ምን እንደሚበሉ ግን ይነግራቸው ነበር። And what you store፣ በቤታችሁ ምን አስቀምጣችሁ እንዳላችሁ እኔ እነግራችኋለሁ። In your houses፣ በቤታችሁ። Indeed, in that is a sign for you if you are believers። አሁን ኢየሱስ ክርስቶስ ምን ነበር? ሁሉም አዋቂ ነበር። መጽሐፍ ቅዱስም እኮ እንደዛ ነው የሚለው ለኢየሱስ ክርስቶስ። እኛም እኮ በዚህ ተነስተን ለኢየሱስ ክርስቶስ ፍጹም ጌታ ነው የምንለው። እኛም እኮ ይህንን አይተን ነው ለኢየሱስ ክርስቶስ ፍጹም አምላክ ነው ብለን የምናምንበት፣ ፍጹም እግዚአብሔር ነው የምንልበት እኮ በዚህ ምክንያት ተነስተን ነን። ቁርአንም ይህን አረጋግጦልናል ማለት ነው። በዚህ ምክንያት ነው ቁርአን በእውቀት የሌለው ሰው ነው የጻፈው፣ የሰው እጅ ነው፣ ይሄ የእግዚአብሔር ቃል አይደለም የምንለው በዚህ ምክንያት ነው። አሁን ካስተዋላችሁ በእንትኑ ላይ በዚች ሱራ 3:49 ካስተዋላችሁ by permission፣ በአላህ ፍቃድ፣ በአላህ ፍቃድ፣ የአላህ ፍቃድ ትላንትና ተናግረናል። ፍቃድ ማለት ኢየሱስ ክርስቶስ ሰውን የመፍጠር ችሎታ ነበረው፣ ግን ምን ይጠብቅ ነበር? የአላህ ፍቃድ፣ ግሪን ላይት ከአላህ ምን ይጠብቅ ነበር? ፐርሚሽን ይጠይቅ ነበር። ስራ አውጣው ሲለው ጊዜ እፍ አለባት፣ በረረች። እንደዛ ነው፣ ፐርሚሽን እንደዛ ነው። አሁን ኢየሱስ ክርስቶስ በዛ ላይ ግን ይሄ አሁን በዛ ላይ ፐርሚሽን ሙታን የሚያነሳ የነበረ በአላህ ፍቃድ ነው። አይናቸውን የታወሩ የሚያድናቸው የነበረ በአላህ ፍቃድ ነው። ይሄ አሁን ይሄ ሁሉን አዋቂነት ግን በራሱ ነው። ይሄ እዚህ ላይ ፐርሚሽን ወይም ደግሞ ፍቃድ የሚል የለበትም፣ የአላህ ፍቃድ የሚል የለበትም። አያችሁ፣ በዚህ ምክንያት ነው ቁርአን just like እንደ ትራሽ ማለት ነው። በቃ ምንም በቁርአን ውስጥ፣ በዓለም ውስጥ እንደ ቁርአን የተምታታ መጽሐፍ የለም። በዓለም ውስጥ በፍጹም። በዚህ በመጽሐፍቶች መጽሐፍ ከጀመሩ ጊዜ ጀምሮ እስካሁን ሰዓት እንደ ቁርአን ትራሽ የቆሻሻ ማጠራቀሚያ እንኳን ይሻላል። ከዛ አልፎ ምንም እንትን የለውም። በጣም ብዙ የተምታታ መጽሐፍ ነው። ለምሳሌ መጽሐፍ ቅዱስ ወደ ሀቅ እደርሳለሁ ብትል ሂደህ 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 መጽሐፍ ቅዱስ ሀቅን ያሳያል፣ ወደ ሀቅ ያሳውቃል፣ ሀቅንም መድረሻ ታገኝበታለህ። ይህንን መሐመድ ይዞት የመጣ መጽሐፍ ግን በጣም ብዙ የሚገራጭ ነገር ነው። አያችሁ፣ በዚህች verses እንኳን ብዙ ግጭት ነው ያየነው። በጣም self contradicted ነው። በጣም ነው እንትን የሚያደርገው፣ እርሱ በእርሱ በጣም ይጋጫል። ከሐዲሶቹ ይጋጫል፣ ከ Bible ጋር ይጋጫል፣ ከ history ይጋጫል፣ ከሳይንስ ይጋጫል። ከማይጋጨው ነገር የለውም። ከብዙ ነገር ነው እንትን የማያደርገው፣ ወደ ሀቅ አያደርስም። እና አሁን ይሄ የኢየሱስ ክርስቶስ ሁሉም አዋቂነት የአላህ ብቻ ነበር። አላህ ብቻ ነው ሁሉም አዋቂ ሲል ቆይቶ ለኢየሱስ ክርስቶስ ደግሞ እንደ ሁሉ አዋቂ ልክ እንደ አላህ አድርጎ አስቀመጠው። አሁን ለኛ ያ contradiction የቁርአን አይደለም የሚያስፈልገን፣ የራሱ ጉዳይ ነው። ያንን የ contradiction ኑ ግን ለኢየሱስ ክርስቶስ ግን ያ እውነተኛ መጽሐፍ ቅዱስ የሚያስተምረውን ቃል አስቀምጦለታል እዚህ ላይ። አሁን ለምሳሌ በመጽሐፍ ቅዱስ ከሄድን ኢየሱስ ክርስቶስ ይህንን አሁን የመሐመድ መጽሐፍ ያስቀመጠው አስቀምጦታል መጽሐፍ ቅዱስ። እዚህ ላይ post አድርግላችኋለሁ። በዮሐንስ ወንጌል ምዕራፍ 4 ከቁጥር 16 እስከ 17 እዚህ እየለጠፍኩ እናየዋለን። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱ መልሳ ባል የለኝም አለችው። ኢየሱስ ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ አንተ ነቢይ እንደሆንክ አያለሁ። አያችሁ፣ ልክ እንደዛ ማለት ነው። ሁሉም ነገር ያውቅ ነበር። ሁሉም ነገር ያውቅ ነበር። እንደዛ ነው ያስቀመጠው ቁርአን። በሉቃስ ወንጌል ምዕራፍ 5 ከቁጥር 20 እስከ ቁጥር 22 እንደዚህ እናነባለን። እምነታቸውንም አይቶ አንተ ሰው ኃጢአትህ ተሰረየችልህ አለው። ጻፎችና ፈሪሳውያንም ይህ የሚሳደብ ማን ነው? ከአንዱ ከእግዚአብሔር በቀር ኃጢአት ሊያስተሰርይ ማን ይችላል? ብለው ያስቡ ጀመር። ኢየሱስም አሳባቸውን እያወቀ መልሶ በልባችሁ ምን ታስባላችሁ? አያችሁ፣ ሰዎች ምን እንደሚያስቡ ልክ እዛ ቁርአን እንዳስቀመጠው ነው እንትን ያደረገው፣ የሚያስቀምጠው ያለ መጽሐፍ ቅዱስ። አሁን እዚህ ላይ ፈሪሳውያኖቹ ኃጢአት ሊያሰርይ የሚችል አንድ እግዚአብሔር ብቻ ነው። እግዚአብሔር ስለሆነ ነው ኢየሱስ ክርስቶስ ኃጢአትን እንትን ይሰርይላቸው የነበረ፣ በሰው አምሳል የመጣ እግዚአብሔር። እና እንደዚህ ነው የቁርአን contradiction እንትን የለውም መጨረሻ፣ በፍጹም መጨረሻ የለውም። በጣም ብዙ ነው contradict የሚያደርገው። እና ይሄ ግልጽ እንትን አይተናል ማለት ነው። ቢበዛ እንትን ነው ያሰለቻል። እና እንደዚህ አጠር ሲል ነው አጥረው እንትን ያለበት። እና ሌላ ርዕስ think አሁን ይሄ በጣም ሰፊ የሆነ እንትን ይዘናል። በጣም ብዙ ነው። እዚህ የኢየሱስ ክርስቶስ ፈጣሪነት ከቁርአን አመጣለሁ ብትል በጣም ብዙ ነው። በጣም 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 ብዙ ነው። በተለይ ከዛ ለአላህ የተሰጠው ማዕረጎች በዛ ላይ ያ 99 የአላህ ስሞች አብዛኛዎቹ ከኢየሱስ ክርስቶስ የተወሰደ ስሞች ነው። አብዛኛዎቹ እንደዛ ነው የተወሰደው። አሁን ከዛ አድርገህ ብዙ ማስረጃ ማምጣት ይቻላል። ረጅም፣ በጣም ረጅም የሆነ ኦዲዮ መስራት ትችላለህ። ግን it's unnecessary፣ ምንም ትርጉም የለውም። ምክንያቱም ያንን point ኡ ይዘናል መሰለኝ። አስፈላጊ ከሆነ እቀጥልበታለሁ እና በሌላ ጊዜ እስከምንገናኝ ደህና ሰንብቱልኝ። በጣም አመሰግናለሁ ስለሰማችሁኝ።
ከሰጠኝ ጌታ ሆይ ሕይወቴን ላንተ ሰጣለሁኝ። እንግዲህ እጄን ያዝ ከአንተም ጋር አቁመኝ። ልጁ ለእኔ ወርዶ አወጣኝ። አፍስሶ አዳነኝ። ደሙን ለእኔ ከእግዜር መንገድ በጣም የበደልኩኝ ኃጢአተኛም ነበርኩ፣ ግን አዳኝ ከላይ ፍቅሩን ሰጠኝ ሰላም፣ ልጁን ለእኔ ልኮ አወጣኝ። ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ አፍስሶ አዳነኝ። የማልረባም ብሆን አምላኬን የማላውቅ፣ ልጁ ለእኔ ወርዶ አወጣኝ። ተስፋ ቢስ ነበርኩኝ ሊያወጣኝ ሲመጣ፣ ግን እርሱ ነገረኝ ነፃ እንደምወጣ። ከዚያም አነሳና ክብሩን አቀዳጀኝ፣ ልጁን ለእኔ ልኮ አወጣኝ። ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ አፍስሶ አዳነኝ። የማልረባም ብሆን አምላኬን የማላውቅ፣ ልጁ ለእኔ ወርዶ አወጣኝ። ልቤን ደስ ይለዋል ከመረጥኩት ወዲህ፣ ከማዕበሉ አሁን ወደ እርሱ ሸሻለው። ክንዱን ከተደገፍ